ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ሰላም ቲዩብ ነው። በሰላም ቲዩብ እንግዲህ የተለያዩ እንግዶችን እየጋበዝን በተለያዩ ጉዳዮች ላይ ውይይት እናደርጋለን። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ዛሬ እዚህ የጋበዝናቸው አቶ ቴዎድሮስ ይባላሉ። አቶ ቴዎድሮስ ጌታቸው በኢትዮጵያ የሕግ ባለሙያዎች ማህበር ስራ አስፈጻሚ ናቸው። ፈቃደኛ ሆነው ከኛ ጋር ቆይታ ሊያደርጉ ስለመረጡ በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ጥሩ። በተለይ በሀገራችን አሁን ለውጡ ከመጣ ጀምሮ የተለያዩ ሕጎች ወጥተዋል። በእነዚህ ሕጎች መሻሻል መውጣት ላይ የኢትዮጵያ ሕግ ባለሙያዎች ማህበር ምን አይነት ተሳትፎ ነበረው ከሚለው እንጀምር።
ጥሩ። እንግዲህ እንዳልከው ተደጋጋሚ የተለያዩ ህጎች፣ በጣም ብዙ የሚባሉ ህጎች እየወጡ ነው ያሉትና እነዚህ ህጎች በተቻለ መጠን ደረጃቸውን የጠበቁ፣ ዓለም አቀፍ ስታንዳርዱን የጠበቁ፣ የሀገሪቱን የህግ ስርዓት ከፍ የሚያደርጉ፣ በህግ ስርዓቱም ላይ positive role እንዲኖራቸው እና ጥራታቸውንም የጠበቁ እንዲሆኑ፣ ህግ የግድ ጥራት ያለው መሆን ይኖርበታል። ምክንያቱም ረጅም ጊዜ ለማገልገል ጥራት ያለው ህግ ከሌለ በቀር ወደ ተግባር ሲገባ ብዙ ክፍተት እየተፈጠረ ነው የሚሄደው እና የህግ የበላይነት መከበር፣ ህገ መንግስታዊነት ምናምን የምንላቸው issue ዎች በሙሉ በእነዚህ ህጎች ነው ወደ መሬት የሚወርዱት። ስለዚህ ጥራት የሌለው ህግ ይዘህ ወደ አተገባበር አይገባም እና በጣም ወሳኝ የሚባል ሂደት ነው። ስለዚህ በዚህ ሂደት ላይ ያው ማህበሩም ከፍተኛ ተሳትፎ እያደረገ ነው ያለው። አሁን በተለይ ከቅርብ ጊዜ ወዲህ በሚወጡ እያንዳንዳቸው ህጎች ላይ በተቻለ መጠን ተጽዕኗችን እንዲያርፍበት ሙከራ እየተደረገ ነው። ስለዚህ በዛ ልክ የሚፈለገውን ጥራት ለማረጋገጥ በህጎች አረቃቅ ዘንድ ረገድ ጥራት እንዲኖሩ ለማድረግ ነው ሙከራ እየተደረገ ያለው፣ እየሰራን ያለ ነው እሱ ነው።
ጥሩ። እንግዲህ ህግ ማውጣት ብቻም ሳይሆን ህግ ደግሞ መተግበር አለበት። ብዙዎችም በተለይ ከለውጡ በኋላ እንደ ጥያቄ የሚያነሱት ህግ በሀገሪቱ ውስጥ እየተከበረ አይደለም የሚል ጥያቄ ይነሳልና እናንተ ደግሞ እንደ ባለሙያ ምንድን ነው የሚቆረቁራችሁ ጉዳይ በዚህ ጉዳይ ላይ?
አዎ ልክ ነው። የህግ መውጣቱ ብቻ ሳይሆን መከበሩም ሌላ issue ነው። መሰረታዊ issue ነው እሱ። እንግዲህ ህግን ለማስከበር የተቋቋሙ ተቋማት አሉ በሀገሪቱ ውስጥ። እነዚህ የህግ አስከባሪ የሚባሉ ተቋማት በዋናነት ፖሊስ፣ አቃቤ ህግ፣ ፍርድ ቤቶችን ጨምሮ፣ የእኛንም ተቋም ጨምሮ ሌሎች የጸጥታ ተቋማት የመሳሰሉት በሙሉ ህግን ለማስከበር ወይም የ law enforcement agencies የምንላቸው ህግ አስከባሪ ተቋማት ናቸው እና እነዚህ ተቋማት በሚወጡት ህጎች መሰረት እነዛን ህጎች በአግባቡ መተግበራቸው፣ በአግባቡ መፈጸማቸው ብዙ ጥያቄ ይነሳበታል። እንዳልከውም ያ በጣም serious issue ነው። በጣም serious issue ነው። የግድ ቶሎ ልናልፈው የሚገባ issue ነው። ካልሆነ እንደ ሀገር የመቀጠል ተስፋውም እየመነመነ ነው የሚሄደው ማለት ነው። ስለዚህ ህጎችን የመተግበር የማስፈጸም ሂደት በዋናነት ቀደም ብዬ የጠቀስኳቸው የመንግስት ተቋማት ኃላፊነት ነው። ኃላፊነታቸውን በአግባቡ በተሰጣቸው ህግ፣ በተሰጣቸው ስልጣን መሰረት ኃላፊነታቸውን የመወጣት፣ በዚህም የህግ የበላይነትን የማረጋገጥ፣ ህዝቡ አገሩ ላይ ሲኖር ሰላም እንዲሰማው፣ ደህንነት እንዲሰማው የማድረግ፣ በሂደትም የምንፈልገው አይነት ጥሩ ዲሞክራሲ እዚህ ሀገር ስር እንዲይዝ፣ የህግ የበላይነትም በዛ ልክ መሰረት እንዲይዝ የሚያስችል ነው እና በዚህ ረገድ እያንዳንዳቸው ተቋማት ያለባቸውን ግዴታ የመወጣት ኃላፊነት ነው የሚኖራቸው እና ይሄን የማናረግ ከሆነ
ግን ነፃ ናቸው? አሁን እነዚህ የፍትህ ተቋማት ፖሊስ፣ አቃቢ ህግ፣ ፍርድ ቤቶች፣ እንደዚህ የጸጥታ ተቋማትም ሊሆን ይችላሉ። እነዚህ የፍትህ ተቋማት ለምንላቸው በራሱ ነፃ እና ገለልተኛ ሆነው ነው ወይ የሚያገለግሉት? እንደ ባለሙያ እርሶ ምን የሚታዘቡት ነገር አለ? ምክንያቱም በሀገራችን ላይ ሁሌም እየመጣ ያለው ተቋማት ይገነባሉ፣ የሆኑ ሰዎች ሲሄዱ ደግሞ እንደ አዲስ አፍርሶ የመስራት ነገር አለ። ከዛ ፖለቲካ ትኩሳት ጋር አብሮ ለመሄድም የመፈለግ ጉዳዮች አሉ። አንድ ተቋም በቃ ተቋሙ ሊሆን እና መሆን ያለበት ነገር ነው መገንባት ያለበት እንጂ ሌሎች ነገሮች ሲመጡ ከነሱ ጋር እንደዚህ መሆን ጥሩ አይደለም ብዬ አስባለሁ። እና ተቋማቶቻችን ነፃና ገለልተኛ ናቸው ወይ አሁንስ ቢሆን?
Well፣ አሁን relative ነው የሚሆነው። እንግዲህ አሁን ነጻነት absolutely ነጻ የምትለው በዓለም scenario ም ላይገጥም ይችላል። Relative ነው። አሁን ነጻነት independence ምነው relative ነው። አሁን መመዘን ያለበት እኛ አሁን pressure ነው የምናደርጋቸው፣ pressure ነው የምናደርጋቸው፣ pressure የምናደርጋቸው ነጻ እንዲሆኑ፣ ጠንካራ እንዲሆኑ፣ ገለልተኛ እንዲሆኑ ጫና ነው የምናደርግባቸው። የግድ ተቋማት ደግሞ በሰዎች ነው የሚወከሉት። So እነዛ ሰዎች የተቋማቱ መሪዎች ቁርጠኝነቱን ወስደው በዛ ልክ ነፃ ተቋም ለመገንባት፣ ጠንካራ ተቋም ለመገንባት፣ ገለልተኛ ለመሆን ጥረት ማድረግ ተገቢ ነው። ይሄ የእያንዳንዱ ሰው የእያንዳንዱ role ድርሻ ነው የሚሆነው። የእያንዳንዱ የህግ ባለሙያ፣ የእያንዳንዱ ዳኛ፣ የእያንዳንዱ አቃቢ ህግ፣ የእያንዳንዱ የፖሊስ officer፣ የመረጃ ሰራተኛ የመሳሰለው ግለሰባዊ ነጻነቱን ማረጋገጥ ይኖርበታል መጀመሪያ። ቀጥሎ institutional ነጻነቱን ማረጋገጥ ይኖርበታል፣ ተቋማዊ ነጻነቱን ማለት ነው። ይሄ more of የ political commitment የሚፈልግ ነው። ከመንግስትን ከሚመራው ፓርቲ፣ መንግስትን ከሚመራው አካል የፖለቲካ ቁርጠኝነት የሚፈልግ ነው። So ግን በዛ ብቻ አንጠልጥለን የምንተወው አይደለም። የግለሰብ ኃላፊነት አለ። Cascade አድርገን ሸንሽነን የምንሰጠው ለእያንዳንዱ ሰው የሚገባውን ያህል ማለት ነው። እና አንዳንዱ እኮ ምንም ሳታዘው ካልታዘዝኩ የሚል አለ። ጫናም ሳይደርስበት በራሱ ባለው የራስ መተማመን ችግር ብዙ ነገር የሚያጠፋ አለ። እና እነዚህ ነገሮች ለየአካላቱ ድርሻ የሚሰጡ ናቸው። እኛ pressure ነው ቀደም ብዬ እንደጠቀስኩት ተቋማቱ ነፃ መሆን አለባቸው። አሁን በነፃ ናቸው ነፃ አይደሉም፣ በጣም በርካታ ችግሮችን የምናነሳው በብዙ ችግር የተተበተበ ነው system ኡ።
ያው ጥራትም ያስፈልጋል።
አሁን ያንን ሰብረው እንዲወጡ ለማስቻል ነው አንድም ጥራት ያላቸው ህጎች፣ ነፃነታቸውን የሚያረጋግጡ ህጎች ይውጡ እያልን pressure እያደረግን ያለ ነውና ይሄ ህግ እንደዚህ ይሁን፣ ይሄ ህግ እንደዚህ ይሁን እያልን መንገዶችን የምናሳይበት አንደኛው ምክንያት በሂደት የሚፈለገው ነፃነት፣ ጠንካራ የህግ ስርዓት የሚረጋገጠው ህጉ tool ነው፣ መሳሪያ ነው። So ያን መሳሪያ፣ ጥራት ያለው መሳሪያ ከያዝክ የምትፈጽምበትም መንገድ በዛ ነው የሚሆነው። ቀድሞ ህጉ ከተበላሸ ግን በኋላ ከህጉ የተለየ ነገር ማምጣት ከባድ ነው፣ አስቸጋሪ፣ ህግን ነው መጣረስ የሚሆነው። ስለዚህ በዚህ ረገድ ጥራት ያላቸው ህጎችን ማውጣት እና at the same time እያንዳንዱን ፈጻሚም ይሁን እያንዳንዱን ባለሙያ፣ እያንዳንዱ ተሿሚ የግል ነፃነቱን በተቻለ መጠን ትግል ይፈልጋል። እያንዳንዱ ነገር ራሱ ታግሎ የግል ነፃነቱን ማወጅ፣ ቀጥሎ ደግሞ እንደ ተቋም ተቋማዊ ነፃነታቸውን strive ማድረግ።
ላቋርጥስና ያው ነፃነቱ ላይ ስለመጡ ብዬ ነው። በተለይ አሁን ካለው ወቅታዊ ጉዳይ ጋር አያይዘው እንዲመልሱ ስለፈለግኩኝ ነው። በተለይ በአንድ ወቅት የዚች ሀገር ፈላጭ ቆራጭ የነበሩ ሰዎች በአሁን ሰዓት እንግዲህ መንግስት ሕግ በሚያስከብረው ሂደት ውስጥ እርምጃ የተወሰደባቸውንም እንዲሁም ደግሞ ተጠርጥረው የተያዙትም ወደ ፍትህ አደባባይ ይዟቸው መጥቷል። በዚህ አይነት ሁኔታ ውስጥ ባለሙያዎቹ ምን ያህል ነፃ ሆነው እነዛን ሰዎች ያያሉ የሚለውን ጉዳይ እንዲያብራሩልኝ ነው። ቅድም እንዳሉት እንግዲህ የግለሰቡ አቋምም ወሳኝነት አለው ብለዋል እና መጀመሪያ ጉዳዩ እንዴት አዩት? አንድ ሰው ማንም ሰው ከህግ በላይ መሆን እንደማይችል የሚያሳይ ተግባር ነውና እርስዎ እንደ ህግ ባለሙያነቶ የሆነ ወቅት ላይ የሚፈሩ የሚከበሩ ሰዎች በሰሩት በደልና በሰሩት ችግር አሁን ተጠያቂ ወደ መሆን መጥተዋል እና እነሱን ደግሞ የሚዳኛቸው የፍትህ ተቋም በፊት እነሱ እንደፈለጉት የሚያደርጉት የሆነ ተቋም ስለሆነ ምን ያህል ነፃ ሆኖ የእነሱን ጉዳይ ያያል የሚለውን ጉዳይ አያይዘው እንዲመልሱ ስለፈለግኩ።
ጥሩ። አሁንም ይሄም ከብዙ ነገር ጋር የሚያያዝ ነው። አንደኛ የህግ የበላይነት የምንለውንም በደንብ በተግባር የሚያሳይ ጥሩ አጋጣሚ ይመስለኛል። ማንም ሰው ከህግ በታች ነው፣ ሁሉም ሰው በህግ ፊት እኩል ነው የመሳሰሉ እነዚህ አይነት የህግ መርሆችን፣ የህገ መንግስት መርሆችን ወደ መሬት ማውረድ የቻለበትና በተግባር መታየት የቻለበት አጋጣሚ ነው። ስለዚህ ተቋማት የሚፈተኑት አሁን በእንደዚህ አይነት ጉዳዮች ነው፣ የበለጠ በእንደዚህ አይነት ጉዳዮች ነው። እንዳልከው እነዚህ ሰዎች አሁን ወደ ህግ እየቀረቡ ያሉ ሰዎች በአንድ ወቅት ሀገሩን ይሄ በጣም ትልቅ ሀገር ይመሩ የነበሩ ሰዎች ናቸው። በርካታ ተጽዕኖ የነበራቸው፣ በእያንዳንዱ ስርዓት ላይ ተጽዕኖ የነበራቸው ሰዎች ናቸው። አሁን እነዚህ ሰዎች ባጠፉት ጥፋት ወደ ህግ ስታቀርባቸው ምን አይነት መንገድ ነው መከተል ያለብህ የሚለው ነው ጥንቃቄ የሚፈልጉ። አሁን የሚፈተኑትም ተቋማቱ እዚህ ላይ ነው። ስለዚህ አንደኛ ያው ብዙ ነገር በሚዲያ የሚባለው አለ።
ሰው የሚሰማው አለ፣ በልማድ የሰማው፣ አሁን ደግሞ በቅርብ ባለፉት 2 ወራት ሲደረጉ የነበሩ ነገሮች አሉና በነዛ አሁን ዳኞች፣ አቃቤ ሕጎች፣ ፖሊሶች የኛው አካል ናቸው እና በዛ መወሰድ፣ በዛ biased መሆን አያስፈልግም። ከዛ bias መውጣት ያስፈልጋል ማለት ነው።
ጠበቆችስ አሁን ለነሱ ለነዚህ ሰዎችማ ጠበቃ ሆኖ መቆም አያስፈልግም ይላል አንድ normal ማህበረሰብ።
ጭምር
እናንተ እንደ ባለሙያ ይሄን ጉዳይ እንዴት ነው የምታዩት?
ይሄ በጣም ስህተት የሆነ አስተሳሰብ ነው። እንግዲህ አሁን የሚያዙ የ TPLF አመራሮችም መብት አላቸው ልክ እንደሌላው ሰው። አሁን ተጠርጥረው ነው ያሉት። በህግ ደረጃ maybe ሰው ሊደመድም ይችላል። አጥፊ ናቸው፣ መሞት አለባቸው፣ እድሜ ልክ መታሰር አለባቸው የሚል ይኖራል።
ለምን ለሱ ጠበቃ ይሆናል ብሎ የሚቃወም
ያ አሁን ስህተት ነው። ለሱ ለምን ጠበቃ ይሆናል? አሁን እነዚህ ምን አይነት ምን ጠበቃ ያስፈልጋቸዋል? Or ምን አይነት ነው ብዙ ነገር ይነሳል። ግን አሁን እዚህ መታየት ያለበት ነገር ማናቸውም የህግ ባለሙያ በማናቸውም ሁኔታ ያለን ሰው የመወከል ግዴታ አለበት። ግለሰባዊ ማንነቱን፣ የፖለቲካዊ አቋሙን፣ ሌላ በማህበረሰቡ ያለውን ተጨባጭ ሁኔታ የመሳሰሉትን ነገሮች በሙሉ ወደ ጎን በማድረግ በዛ bias ሳይደረግ የመወከል ግዴታ አለበት። በነገራችን ላይ በጠበቆች አስተዳደር አዋጅ መሰረት በዚህ ሁኔታ ሰውን አልወክልም ማለት የዲሲፕሊን ጥፋት ነው። በህግ መሰረት የዲሲፕሊን ጥፋት አሉ።
ግን የሚሉ የሉም ተጽዕኖ ደረሰብን የሚሉ ሰዎች የሉ?
ይኖራሉ። ያ ማለት ግን ልክ ነው ማለት አይደለም። ልክ አይደለም። የዲሲፕሊን ጥፋት ነው እያልኩ ነው። Which is የዲሲፕሊን ጥፋት ማለት license ኡን ሊያስነጥቅ የሚችል ጥፋት ነው ማለት፣ ሊያሳግድ የሚችል ጥፋት ነው ማለት ነው። ስለዚህ ሰው ሊል ይችላል፣ ግን እንደ ባለሙያ ይሄን እንዲህ አይነት የተሳሳቱ አመለካከቶችን መስበር ያስፈልጋል። በአጠቃላይ ግን እነዚህ አሁን የሚያዙ ሰዎች፣ ወደፊት የሚያዙ ሰዎች ነፃ ሆኖ የመገመት ህገ መንግስታዊ መብት አላቸው።
እሺ አቶ ቴዎድሮስ፣ በተለይ የሀገሪቱ ፈላጭ ቆራጭ የነበሩ ሰዎች በአሁን ሰዓት መንግስት ህግ በሚያስከብረው ሂደት ውስጥ በእርምጃ የወሰደባቸው እንዲሁም ደግሞ በቁጥጥር ስር የዋላቸው ተጠርጣሪዎችን ወደ ፍትህ አደባባይ እያቀረበ ይገኛል። ከዚህ ጋር በተያያዘ ተቋማቱ እንግዲህ እነሱ ሀገር ሲያስተዳድሩ ነበረ። ተቋማቶቹንም እንደፈለጉት ያደረጉት የነበረ ተቋሞች ነበሩ። ስለዚህ በዛ ፍርድ ቤት ውስጥ እነዛ ሰዎች በሚዳኙበት ወይም ፍትህ በሚሹበት ሰዓት ላይ ተቋም ውስጥ ያሉ ባለሙያዎች ተጽዕኖ አይደርስባቸውም ወይ? ወይም ከተጽዕኖ ነፃ ሆነው እንዴት ጉዳዩን ሊያዩት ይችላሉ ተብሎ ይጠበቃል? ሌላው በሰዎቹ ላይ ሰዎቹ ሲፈጽሙ የነበረው ተግባር ይፋ ነው። በመገናኛ ብዙኃን በየዕለቱም በየጊዜውም ይነገር ነበረ፣ እንሰማለን፣ እናውቃለን። ይሄን ጉዳይ እያወቀ እንዴት ለነሱ ጠበቃ ይሆናል? እንደውም እኮ እነዚህ ሰዎች መሞት ነበረባቸው፣ በህይወት መምጣት አልነበረባቸው የሚሉ አስተያየት ሰጪዎች አሉ። ግን እንደ ሙያ፣ እንደ ባለሙያ እንዲህ አይነት ጉዳዮችን ወክለው የሚከራከሩ ጠበቆች የሚደርስባቸው ጫና፣ እንግልት ወይም ይህን ጉዳይ አሊዝም የሚሉ ሰዎች ይኖሩ ይሆን ወይ? እዚህ ላይ ሀሳብ እንዲሰጡበት ፈልጌ ነው።
እሺ፣ ጥሩ ነው። ያው ቀደም ብዬ እንዳልኩት የህግ ተቋማቶቻችን፣ የህግ አስከባሪ ተቋማቶቻችን፣ የህግ አስፈጻሚ ተቋማቶቻችን ከፖሊስ ጀምሮ አቃቢ ህግ፣ ፍርድ ቤት የመሳሰሉት የ justice organ ኦች እንደውም የሚፈተኑበት ወቅት አሁን ነው። እንዲህ ያሉ case ኦች ናቸው። እንዲህ አይነት high profile የሆኑ case ኦች ሲመጡ ነው የስርዓቱ የ system ኡ ጥንካሬ የሚለካው። ስለዚህ እዚህ ላይ fail ሊያደርግ ይችላል፣ እዚህ ላይ ሊቀጥል ይችላል፣ succeed ሊያደርግ ይችላል ማለት ነው። ስለዚህ በዚህ ጉዳይ ላይ የሚሳተፉ ባለሙያዎች ከማናቸውም ተጽዕኖ ነፃ እንዲሆኑ ይጠበቃል። መጀመሪያ ከማናቸውም ተጽዕኖ፣ በጋዜጣ የሚያነቡትን፣ በቴሌቪዥን የሚሰሙትን፣ በሬዲዮ የሚከታተሏቸውን፣ ብዙ ነገር ይባላል ስለነዚህ አመራሮች። ያንን ሁላ ይዘው የሚገቡ ከሆነ biased ሆኖ ነው የሚጀምሩት case ኡ። So ትክክለኛ ፍትህ ላይ ለመስጠት ቅጣትም by the way ትክክለኛ ፍትህ ሲባል ሰውን ነፃ መልቀቅ ብቻ አይደለም። ቅጣትም መወሰን፣ ተገቢውን ቅጣት መወሰን፣ የሞት ቅጣት መወሰን፣ የእድሜ ልክ እስራት መወሰን ሰው ላይ በአግባቡ ትክክለኛ ፍትህ ሊሆን ይችላል እንደ case ኡ ሁኔታ። ስለዚህ እዛ ላይ ለመድረስ የሚያስችለውን ሂደት የሚያዛባ ነው የሚሆነው ባለሙያዎች የተጽዕኖ ውስጥ የሚወድቁ ከሆነ። ተጽዕኖ ውስጥ እንዲወድቁ አይፈልግም። እንዲህ አይነት ተጽዕኖዎችን መቋቋም መቻል አለባቸው። ካልሆነ ራሳቸውን ማግለል፣ መስማትም የለባቸውም ተጽዕኖ ውስጥ የሚወድቁ ከሆነ ማለት ነው። ከነዚህ ከሚዲያ በከፍተኛ ሁኔታ የተራገበ ጉዳይ ነው እና ከነዚህ የሚዲያ outlet ኦች ራሳቸውን ማግለል ነው ያለባቸው ያን ተጽዕኖ መቋቋም የማይችሉ ከሆነ። ካልሆነ case ኡ Bias well እሱ የራሱ አይነት እንትን ይኖረዋል።
ግን ይችላሉ።
እንግዲህ አሁን worst scenario ነው። አሁን እርግጥ ነው ታክሲም ላይ ሲሄድ ይሰማዋል። ቤት ስሆን አልከፍትም ሊል ይችላል። ታክሲም ላይ ሲሆን ይሰማዋል። ጓደኞች ይኖሩታል። ሰው ነው፣ ማህበራዊ ህይወት ይኖረዋል። ግን with all that ያንን መለየት ተገቢ ነው። ወሬ ውጪ ወሬ የሚወራውና መዝገቡን ስታየው ያን መዝገብ from the scratch ነው የምትጀምረው። ምን ማስረጃ ቀርበዋል? ምን ምን የሰነድ፣ የሰው፣ የቴክኒክ ማስረጃዎች አሉ የመሳሰሉት፣ እነዚህ ነው የሚመረመሩት። እና ከዛ from the scratch መዝገቡን ለማየት ያን አይነት የሙያ integrity ይፈልጋል። የሙያ integrity ይፈልጋል። ስለዚህ ተቋማቶቻችን እንደውም የበለጠ የሚፈተኑበት ወቅት ነው። ስለዚህ ይህን ፈተና ማለፍ ያስፈልጋል። ሰዎቹን እንደ ማንኛውም ሰው፣ ልክ ህጉ እንደሚለው ማናቸውም ሰው በህግ ፊት እኩል ነው ነው የሚለውና እኩል ሆኖ እንደ ማንኛውም ሰው እንደ አበበ እንደ ከበደ የሚዳኙበትን እድል ነው መሆን ያለበት ከዚህ በኋላ። እና ይሄ እንደውም ጥሩ ፈተና ነው ለ system ኡ። System ኡም ይህን ፈተና መወጣት ያለበት በዚህ መልኩ ነው። ሌላው እንዴት ለእነዚህ ሰዎች ጠበቃ ይኮናል፣ እንዴት እነዚህ ሰዎች በፍርድ ቤት ወክሎ እነሱን ወክሎ ሰው ይከራከራል ምናምን የሚሉ ነገሮች ይነሳሉ። ይሄ በጣም ስህተት ነው። ስህተት የሆነ አባባል ነው። በመሰረቱ አንድ ጠበቃ በደንበኛው ማንነት፣ በብሔር ማንነቱ ወይ በጎሳ ማንነቱ፣ በፖለቲካ አቋሙ፣ በመሳሰሉት በሚያራምደው ግላዊ ሁኔታ መሰረት በማድረግ የጥብቅና አገልግሎትን ሊነፍገው አይችልም። ያን አድርጎ ከተገኘ የዲስፕሊን ጥፋት ነው፣ በጠበቆች አስተዳደር አዋጅ መሰረት ማለት ነው፣ እና ይቀጣል ማለት ነው። License ኡን የሚያስነጥቀው ቅጣት ሊደርስ ይችላል፣ ለማሳገድ ሊደርስ ይችላል። እና በተግባር ይሄ ነው ወይ ማየት አለብን እያንዳንዱን አፈጻጸም። እና በሌሎች ጉዳዮች ላይስማማ ይችላል። Lawyer ኡ ከ client ኡ ጋር፣ lawyer ኡ ከደንበኛው ጋር ላይስማማ ይችላል በብዙ ጉዳዮች። ግን the mere fact that የፈጸሙት ወንጀል ዘግናኝ ነው፣ የፖለቲካ አመለካከታቸው እንደዚህ ነው ብሎ አገልግሎት ሊነፍግ አይችልም። ያን ካረገ የዲሲፕሊን ጥፋት ነው። ስለዚህ አሁን ሰዎች ሳያውቁ የሚያነሱት፣ ህዝቡም በሰፊው ከህግ አለማወቅ አንጻር የሚነሳ ነው። እንዴት ለእነዚህ ጠበቃ ይኮናል መሳሰል የሚባል ንግግር እንጂ በህግ ደረጃ ተቀባይነት ያለው አይደለም። የተሳሳተም ነገር ነው። ሰው ይሄ መታረም አለበት ማለት ነው። አግባብ አይደለም።
ጥሩ። አቶ ቴዎድሮስ እንግዲህ የኢትዮጵያ ህግ ባለሙያዎች ማህበር ስራ አስፈጻሚ ኖት። በሀገራችን ውስጥ እንግዲህ የተለያዩ ስራዎች እየተሰሩ ነው የሚገኙት። በተለይ ከእድገት አንጻር ጥሩ የምንላቸው ነገሮች አሉ፣ ስጋት ደግሞ የሆኑብን ነገሮች ደግሞ አሉ ጎን ለጎን። ስለዚህ በተለይ ስጋት ከምንላቸው ነገሮች መካከል በአንዳንድ ቦታዎች ላይ አለመረጋጋት፣ የሰዎች ህይወት ማለፍ፣ ንብረታቸው መውደም በከተማ ውስጥ በሀገሪቱ ውስጥ ይታያል። ይሄ ደግሞ መንግስትን ሲያስወቅስ ነው የምንሰማው። መንግስት ህግ የማስከበር ሂደቱ ላይ ጠንክሮ አልሰራም ይላሉ። እንደውም አንዳንዶች ጠንካራ ጠበቆችና ጠንካራ የህግ ባለሙያዎች ቢኖሩ መንግስትን ሁሉ መክሰስ ይችሉ ነበረ፣ መንግስትን ከሰው ፍርድ ቤት ማቆም ነበረባቸው ይላሉ። በዚህ እናንተን ሲወቅሱ ይታያሉና ምን ሰራችሁ? ምን አደረጋችሁ? ተገቢስ ነው ወይ? ሰዎቹ እንደሚሉት አስተያየት ለጠፋው ጥፋት፣ ለወደመው ንብረት፣ በተለያዩ ቦታዎች ላይ የተለያዩ ሰዎች ነፍስ መጥፋት መንግስት ህግ ባለማስከበር ችግር ውስጥ ነው። ስለዚህ መንግስትን ከሳችሁ ለማቆም ፍርድ ቤት ያደረጋችሁ ጥረት አለ ወይ?
ጥሩ፣ እንግዲህ አሁን እኛ ወደ ማህበሩ የመጣነው በዚህ አመት መጀመሪያ አካባቢ ነው። ከዛ ባለፈ እንደ ማህበሩ አባል በተለያየ መልኩ አስተዋጽኦ እናደርጋለን፣ እንደ አንድ የህግ ማህበረሰብ ማለት ነው። አሁን እንግዲህ ያለነው የማህበሩ መሪዎች በተቻለ መጠን በእያንዳንዱ ጉዳይ ላይ ባይሆን አቅም በፈቀደ ልክ ተጽዕኖ ለማድረግ እየተሞከረ ነው። በተለያየ መልኩ የተለያዩ አካባቢዎች የሚፈጠሩ ግድያዎች፣ የሰዎች መብት መጣስ ሲታዩ ደስ የማይሉ፣ በኋላ in the long run ብዙ መዘዝ ያላቸው ከህግ የበላይነት አለመከበር ጋር የተያያዙ ጉዳዮችን በሙሉ ልክ አይደለም፣ አግባብ አይደለም፣ ይሄ በኋላ ተጠያቂነትን ያስከትላል በሚል በግልም በተወሰነ መልኩ ደግሞ እንደ ማህበርም እንቅስቃሴዎች ላይ ነው ያለነው። አሁን በምታዩቸው እነዚህ ተከታታይ መድረኮች እያዘጋጀናቸው ያሉ፣ በተለያዩ ህጎች ላይ እየተዘጋጁ ያሉ፣ አንዱ መሳሪያ ህግ ነው እና በዚህ መልኩ ጫና ለማድረግ እየተሞከረ ነው። Pressure group ነው። በሌላ አነጋገር
Informally አይከስም?
Of course ሊከሰስ ይችላል። በማናቸውም ጉዳይ ሊከሰስ ይችላል። መንግስት ህጋዊ ሰውነት አለው። ሊከስም ሊከሰስም ይችላል። ያ የህግ issue የለም እና አሁን really መፍትሄውስ እሱ ነው ወይ? መቼም for the record ዝም ብለን እናድርገው ካላለን በቀር መፍትሄው እሱ ነው ወይ? አሁን አንዳንዱስ የእውነት እርግጥ በመንግስት አቅም ስር ሆኖ በተመደቡ ኃላፊዎች ቸልተኝነት፣ በተመደቡ ባለሙያዎች ቸልተኝነት ወይ ስራውን መስራት ያለበት አካል ስራውን ስላልሰራ የሚፈጸሙ አሉ። አንዳንዶቹ ደግሞ ከዛም በላይ ከአቅም በላይ ሆኖ የሚፈጸሙ አሉ እና አብዛኛው ፖለቲካዊ መፍትሄ የሚፈልግ ይመስለኛል። አሁን አንድ ክስ ስለቀረበ ፍርድ ቤት ላይ nothing to happen, maybe case ኡ ይታያል ምናምን፣ ለተወሰነ ጊዜ ጫጫታ ሊኖር ይችላል። Then ችግሩ ይፈታሉ የመሰረታዊነት የሚለው ግን ወሳኝ ነው። So አብዛኛው ነገር ይሄ በጣም እየተካረረ ካለው polarized ከሆኑ politics ጋር የተያያዘ፣ so ይህን politics ማርገብ more of የ politician ኦቹ ስራ ነው እና ከዛ ነው የመነጨው እያንዳንዱ ነገር እንጂ ሰው ህግ ካለማክበር ካለው ፍላጎት ምናምን አይደለም። Drive የሚያደርጋቸው ከኋላ ሌላ force ስላለ ነው፣ ሌላ ኃይል ስላለ ነው እና ያ ኃይል ደግሞ political motive ነው ያለው እንደሚታየው። So ስሙ እከሌ ሊሆን ይችላል፣ X ሊሆን ይችላል፣ Y ሊሆን ይችላል። ግን ከአብዛኛው ችግር፣ በተለይ አብዛኛው ህዝብ እየተጎዳበት ካለው ችግር ጀርባ ያሉት የፖለቲካ ዓላማ ያላቸው አካላት ናቸው። ምንም የሚደበቅ ነገርም አይደለም እና so ይህን politically መፍታት፣ በድርድር የሚፈታውን በድርድር፣ እንደ አስፈላጊነቱ ሌላ አማራጭ የሚፈልገውንም ሌላ አማራጭ ወስዶ ያንን መስመር ማስያዝ ነው እና በዛ መልኩ ነው የምናየው ማለት ነው።
ጥሩ። ያው እንግዲህ መንግስት የበኩሉን ስራ እየሰራ ነው የሚገኘው። ጥሩ ስራዎችን እየሰራ ያለ ነገር እንዳለ ሁሉ ከስር ደግሞ መጥፎ ነገሮች ስላሉ እነዛ ነገሮች ቀደም ሲል እርስዎ እንዳሉት በህግ የሚፈቱት በህግ አግባብ፣ በፖለቲካ ከሆነ በፖለቲካ፣ በድርድር ከሆነ በድርድር ሊኬድባቸው ይችላል። እንግዲህ መጪው ምርጫ ነው። ምርጫ ላይ ደግሞ እንግዲህ አንድ ሰው መብቱን በደንብ exercise የሚያደርግበት ወቅት ነው እና ዝም ብለን ግን የምናገኘው አይመስለኝም። ምክንያቱም ምርጫ በጣም ቅድመ ምርጫም ድህረ ምርጫም የምንላቸው ብዙ ከምርጫው በፊትም ከምርጫው በኋላም የምንዘጋጅባቸው ብዙ ነገሮች ያስፈልጋሉ። ምቹ ምህዳር መፍጠርም አንዱ ነገር ነው። በቂ ህግና ምቹ ሁኔታዎች መፍጠር ያስፈልጋል ብለን እናስባለን። የህግ ባለሙያዎች ማህበር ከዚህ ከዚህ አንጻር ምንድን ነው ተስፋ የሚያደርገው? በዚህ አይነት ዝግጅት ውስጥ መንግስት ያለው እንቅስቃሴና የምርጫ ቦርድም ልክ እንደዚሁ የሚያደርጋቸው እንቅስቃሴዎች፣ የፖለቲካ ፓርቲዎችም የሚያደርጉት ዝግጅት ምን ይመስላል በእርሶ እይታ?
ጥሩ። አሁን እንግዲህ የምርጫ ዓመት ነው እንዳልከው እና በጣም ወሳኝ ዓመት ነው። ከመብት አንጻር ብዙ ስራ የሚሰራበት ነው እና እንደ አንድ የ CSO ማህበረሰብ ወይም ደግሞ ማህበሩም ደግሞ እንደ አንድ ትልቅ ሀገር bar association ብዙ ኃላፊነት ይኖራል። በተለይ ከምርጫ በፊት የሚሰሩ ስራዎች አሉ፣ በምርጫ ወቅት የሚሰሩ እና ከምርጫ በኋላ post election ደግሞ የሚሰሩ ስራዎች አሉ እና ሶስቱም ላይ በደንብ በአግባቡ ለመኬድ አቅም በፈቀደ መልኩ እየተሞከረ ነው ያለው፣ እየታቀደ ነው ያለው። አንደኛ መጀመሪያ ሰው ንቃተ ህሊና እንዲኖረው፣ ማንን ነው የሚመርጠው የሚለውን ማለት ነው። ማንን ነው የሚመርጠው፣ ማንን ነው የሚጠቅመኝ የሚለውን እንዲወስን ህዝቡን ማንቃት የኢትዮጵያ ህግ ባለሙያዎች ማህበር ብቻ ሳይሆን የሌሎች CSO organization ኦች ኃላፊነት ነው የሚሆነው እና ከመንግስት አካላት ጋር ከምርጫ ቦርድ ጋር ሆኖ ሰው ንቃተ ህሊና እንዲኖረው፣ ማን እንደሚጠቅመው፣ ፖሊሲው የሚጠቅመውን መምረጥ እንዳለበት ይሄን ይሄን ማሳየት፣ በደንብ informed ሆኖ ወደ ምርጫ እንዲገባ ማድረግ ቻል ማለት ነው። ከዛ መጨረሻ ደግሞ ምርጫውም ሲደርስ በምርጫ ወቅት ብዙ ብዙ ስራዎች ይኖራሉ እና እነሱንም በዛ አግባብ ብዙ ስራ የሚፈልጉ ናቸው። ቀጥሎ post election ም እንግዲህ የምርጫን ውጤት ከመቀበል ካለመቀበል አንጻር ብዙ ጥፋት ይደርሳል ብዙ ሀገሮች ላይ። እኛም ሀገር ያለፈ ታሪክ አለን እና አንደኛ ፓርቲዎቹ የምርጫ ውጤቱን መቀበል እንዲችሉ ከገዢው ፓርቲ ጀምሮ ማለት ነው፣ ምንም ነገር ቢፈጠር ለመቀበል ዝግጁ እንደሚሆኑ፣ ምናልባት የስልጣን ሽግግር ሲያስፈልግ ሰላማዊ የስልጣን ሽግግር መኖር እንዳለበት፣ ድጋፍ አለኝ ብሎ የሚያስብ ሌላ ፓርቲም ካለ ህዝቡን እያነሳሳ ከምርጫ በኋላ ወደ እልቂት ከመምራት ይልቅ ሁሉም ያን የምርጫ ውጤት መቀበል እንዲችሉ፣ ጎን ለጎን ግን ያ ምርጫ ተአማኒ፣ ነፃ፣ ፍትሃዊ መሆን እንዳለበት፣ ልክ ዓለም ላይ ዓለም አቀፍ ስታንዳርዱን በጠበቀ መልኩ አንድ ምርጫ ሊያሟላ የሚገባቸው minimum standard ኦች አሉ። እነዛን ዝቅተኛ መስፈርቶች አሟልቶ ደረጃውን የጠበቀ genuine የሆነ መጨረሻም ላይ በህዝብ ተቀባይነት ያለው ውጤት እንዲመዘገብ ማስቻል ነው ማለት ነው የሚሆነው።
አንዳንድ ፓርቲዎች እንደውም አሁን እኮ አባሎቻችን ታስረው፣ እነ አቶ በቀለ ገርባም እነ አቶ ጀዋርም ታስሮብናል፣ ሌሎችም ታስሮብናል፣ የፓርቲ አባሎቻችን ታስሮብናል። ስለዚህ እነሱ ሳይለቀቁ ወደ ምርጫው መግባት የሚከብደን ነገር ነው የሚሉ አስተያየቶችና ጋዜጣዊ መግለጫዎችም እየሰጡ ነው ያሉና ቅድም ያነሳናት ሀሳብ ጋር ለመግባት ብዬ ነው። አንዳንዶቹ የህጋዊ ተጠያቂነት ሲመጣባቸው የፖለቲካ እንትን ውስጥ የሚደበቁ ሰዎች አሉ። የፖለቲካ ነገሩና የህግ መጣሱ ጉዳይ እንዲህ ዝብርቅርቅ ያለበት ሁኔታዎችን ነው የምናየውና በሀገራችን እነዚህ እንዴት ያስኬዱናል ነው። በኋላ ላይ ምርጫው ነፃ ነበረ እንዲህ ነበረ ለማለት በዛ በኩል ደግሞ አኩራፊ ወገንም ሊያፈራ ስለሚችል እንዴት ነው መታየት ያለበት?
Well፣ እንግዲህ አሁን መርሁ ምንድነው? የፖለቲካ ፓርቲ አባል ሆንክ ማለት በአጥፍተህ ስትገኝ አትጠየቅም ማለት አይደለም። ስለዚህ ይህንን ጉዳዩን ለሚከታተሉ፣ ጉዳዩን ለያዙት ተቋማት መተው ነው። ያው በዛ አግባብ በፍርድ ቤት፣ በተለይም ደግሞ በፍርድ ቤት የተያዘ ጉዳይ ስለሆነ፣ ክስም ቀርቦ ያለ ስለሆነ፣ በዛ አግባብ እንግዲህ ነፃ ፍርድ ቤት በነፃነት ጉዳዩን አይቶ መወሰን አለበት። የምንመክረው እሱ ነው። ስለዚህ ሕግና ማስረጃ መሰረት በማድረግ ብቻ እነዚህ ጉዳዮች እልባት ማግኘት አለባቸው። አንድ እሱ ነው አንዱ የሚገዛን መርህ። ሌላኛው እነዚህ ሰዎች እንደዚህ ሆኖ እንዴት ይሆናል ነው። አሁን መቼም የፈለገ ይሁን ምርጫው እንዲህ እንዲሆን ያጠፉ ሰዎችን በሙሉ እዚህ ውስጥ አምጥቼ ያም አይደለም። For that matter የዲሞክራሲ principle እሱም አይደለም። ዲሞክራሲ ባለው የመጫወቻ ሜዳ ውስጥ ሕግን አክብሮ መንቀሳቀስ ነው እንጂ አሁን እኛ ሀገር ልክ ዲሞክራሲ በቃ ተጠያቂነት የሌለበት አድርጎ አሁን ደግሞ ልምምድ እያደረግን ነው ሲባል ደግሞ ያንን በጣም የመለጠጥ tendency አለ። ያ የሚቻል አይደለም እኔ እስከሚገባኝ ድረስ፣ በእኛም ሀገር ሳይሆን በጣም አድገዋል በሚባሉ፣ የዳበረ ስርዓት አላቸው በሚባሉ ሀገራት የሚቻል አይደለም። ስለዚህ ያንን መለየት ተገቢ ነው። በዛች play field፣ በዛች የመጫወቻ ሜዳ ላይ ነው መጫወት የሚያስፈልገው። ሌሎች አጥሮች ግን ይኖሩታል። የህግ የበላይነት መከበር፣ ህግን ማክበር፣ የወጡትን ህጎች ማክበር፣ አንዳንዶቹ ባታምንባቸው ማክበር ያስፈልጋል። ምክንያቱም ህግ ናቸው። መቀየርም ካለባቸው ስርዓትን፣ process ን ተከትለው ነው ማለት ነው። ስለዚህ ለምሳሌ በምርጫው ምርጫውን አሸንፎ ማስቀየር የሚችል አካል እንደዛ ነው ማድረግ ያለበት። ምርጫውን አሸንፎ በማነው ስሙ በህጎቹንም ወይ ማናቸውም ነገር ሊቀይር ይችላል። It could be ህገ መንግስቱ ነው። ግን አሁን ባለው የመጫወቻ ሜዳ ነው ሊጫወቱ የሚችሉት ሁሉም እና ከዛ ከወጡ ስለማይጠቅም ነው። ይቻላል፣ ዝም ብሎ እንደው በስሜት የሆነውን ነገር እንዲህ ነው እንዲህ ነው ማለት ይቻላል። ግን የሚጠቅም አይደለም። At the end of the day ጠቃሚ አይደለም እሱና በብዙ ወደኋላ የሚመልሰን ነውና I think ሁለቱ የተለያዩ ነገሮች ይመስሉኛል።
ጥሩ፣ ወደ ማጠቃለያው እየመጣን ነው። በተለይ ያው የእርሶም እንደ አንድ ባለሙያ እንዲሁም ደግሞ እንደ ኢትዮጵያ ሕግ ባለሙያዎች ማህበር አንድ ሰው ተጠርጥሮም ሊሆን ይችላል ፍትህ ፈልጎ ሲመጣ የሁላችሁም ኃላፊነት ነው፣ የፍትህ ተቋማቶችም የእናንተም የባለሙያዎቹም። በተለይ ተጠርጥረው የተያዙ ጉዳያቸውን በማረሚያ ቤት ሆነው የሚከታተሉ ሰዎች እነሱ ቀድሞ እንደነበረው መንግስት ስቃይና መንገላታት አሁንም አለ ብለው ቅሬታ የሚያቀርቡ ሰዎች አሉ። እናንተ እንደ ባለሙያ ይህን ጉዳይ ታውቃላችሁ ወይ? ካለስ ችግሩን ለመፍታት የምታደርጉት ጥረት እስከምን ድረስ ነው? ሌላው አንዳንድ መረጃዎች ከማረሚያ ቤትም እየወጡ ፕሮግራም እየተሰራባቸው እንሰማለን። እንደ አንድ የመገናኛ ብዙኃን ባለሙያ የምረዳው የምሰማው ነገር ነው። በተለይ ከሀጫሉ ሁንዴሳ ግድያ ጋር በተያያዘ ማረሚያ ቤት ያለው ተጠርጣሪ ወንጀሉን እንዲፈጽም ወንጀሉ አፈጻጸም ላይ የመንግስት የስራ ኃላፊዎች ያሉበት ምናምን የሚል የሆነ መረጃ አውጥቷል። ይሄ መረጃ ቀድሞውኑ በቁጥጥር ስር የዋለ ሰው የተለያዩ መረጃዎችን እንደ ልቡ ማውጣት ይችላሉ ወይ የሚለውን ሀሳብ ያዙልኝና እርሶ። ሌላው የሚወጡት መረጃዎች ዳኞች ላይ፣ አቃቤ ሕጎች ላይ፣ ፖሊሶች ላይ ተጽዕኖ አያሳድርም ወይ? የፍትህ ስርዓቱ ላይ እንቅፋት አይሆንም ወይ? ምክንያቱም በስነ ስርዓቱ ፖሊስና አቃቤ ሕግ በሚመረምረው አካሄድ ውስጥ ያልተካተቱ መረጃዎች በሾልከው ጎንና ጎን ሲናፈሱ ሌሎች ጥርጣሬዎችን አያሳድርም ወይ?
ጥሩ፣ well፣ እንግዲህ አሁን ካነሳው specific example አንጻር የተደረገው ነገር አግባብ አይደለም። ባጭሩ የሚቻልም አይደለም። በህግ ማረሚያ ቤት ውስጥ ገብቶ ቀረጻ ማድረግም የሚቻል አይደለም። I don't know፣ እንዴት እንደተፈጠረ አላውቅም፣ ግን ትንሽ serious ነገር ይመስለኛል። እርግጥ ነው እንዳልከውም በጉዳዩን እያዩ ባሉ አካላት ላይ ተጽዕኖ ሊያሳድር ይችላል። አያሳድርም ማለት አይደለም። በአንድ በኩል ስናየው ማለት ነው። በሌላ በኩል ደግሞ ስናየው ያው ተከሳሹ መጥቶ በችሎት የሚናገረው ሊሆን ይችላል። እዛ በተቀዳ ተብሎ የወጣው ግን ትንሽ የተለመደም አይደለም። እኔ ገጥሞኝ አያውቅምና ትንሽ ከተለመደው ወጣ ያለ ነው። ስለዚህ ያው የሚመለከተው አካል ያው ክትትል ይፈልጋል ማለት ነው። ሌላው አሁንም እንደዚህ አይነት የመብት ጥሰቶች አሉ። እንግዲህ አሁን ይህም በተጨባጭ ሪፖርቶች መሰረት በማድረግ መነጋገር ነው የሚያስፈልገው። አሁን እኛ framework ኡን እናስቀምጠው። በቃ ሆኖ ከሆነ መሆን የለበትም። አንደኛ በቃ ያን አይነት ነገር የሚጠቅም አይደለም። መሻገር ለአንዴና ለመጨረሻ ጊዜ መሻገር ያለብን የሚጠቅም አይደለም። ግለሰቦችም ሆኑ ተቋማት ከዚህ ማዕቀፍ ውጪ ሊንቀሳቀሱ አይገባም። በተቻለ መጠን አሁን የተሻለ ከበፊቱ ትንሽ የተሻለ የፖለቲካ ነጻነት ይኖራል። ተቋማቱም ላይ ያለው ጫና የበለጠ የመስሪያ area ቸው እንደ በፊቱ አይደለም፣ የተሻለ ነው። So ያን የተሻለ environment በአግባቡ መጠቀም ያስፈልጋል ማለት ነው። የተሻለ environment በንጽጽር፣ ስለዚህ እሱን በሚገባው ልክ መጠቀም ተገቢ ነው እና መቆም ያለበት በፍጹም ተቀባይነት የሌለው ነገር ነው። በቃ intelligence led investigation ነው። አሁን መረጃ መር ምርመራ ነው ልንከተል የሚገባው እና ምንም ከሰውየው ጋር ልፊያም አያስፈልግም። ምንም አይነት ልፊያ አያስፈልግም እና ከዚህ ቀደም በብዙ በድብቅ በምናምን በተለያየ መልኩ የሚደረጉ ነገሮች በሪፖርት ደረጃ ነው። ልክ እንዳሁኑ እኮ በሰሚ ሰሚ የሚሰሙ ነገሮች ናቸው እንጂ ቀጥታ በተጨባጭ የምታያቸውም አይደሉም። ይፈጸማሉ የሚባሉት እዚህ ቦታ እንደዚህ ሆነ፣ እዚህ ቦታ እንዲህ ሆነ በሚል በወር የሚሰሙ ናቸው። አንዳንዴ መለየት እንኳን ይከብዳል፣ የትኛው ታማኝ ነው የትኛው ትክክለኛ ነው የሚለው። ግን እነዛ በጣም ተከታታይ ክሶች ሲመጡ የሆነ ችግር እንዳለ ትረዳለህ system ኡ ላይ ማለት ነው። እና እነዛን ለአንዴና ለመጨረሻ ጊዜ ማስቆም ያስፈልጋል። ከዛ የጸዳ፣ ከምንም ነገር የጸዳ perfect system ሊኖረን አይችልም። አይደለም እኛ ሀገር ባለ በጣም ባላደገ ሀገር ውስጥ ቀርቶ በጣም የተሻሉ በሚባሉት የዳበረ ስርዓት ባላቸው ሀገራት ያን ማድረግ አልተቻለም። ግን በእጅጉ መቀነስ ችሏል። ቢያንስ እንደ system የ system ኡ መገለጫ እንዳይሆን፣ የስርዓቱ መገለጫ እንዳይሆን ማድረግ ተገቢ ነው የሚሆነውና ስለዚህ በዛ ልክ ሁሉም ኃላፊነቱን መወጣት አለበት። እኛም እንደ ባለሙያ ደግሞ ኃላፊነታችን መወጣት ይኖርብናል።
ምን ተስፋ ያደርጋሉ ወደፊት?
ተስፋ፣ lawyer ን ተስፋ መጠየቅ ጥሩ አይደለም። Well፣ እኔ ምኞቴን ብነግር ይሻላል፣ ያው የምመኘውን ብነግር ይሻላል። እና ያው ይሄ ሀገር ልክ ሌሎች የምንቀናባቸው ሀገራት የደረሱበት ደረጃ ደርሶ፣ የህግ ስርዓቱ ዘምኖ፣ አሁን እየመጡ ያሉ አዳዲስ አሰራሮች ስር ይዘው መሰረት ይዘው ተቋማዊ ሆነው ማለት ዝም ብሎ በግለሰብ በአፍ ከሚነገሩት ባለፈ ተቋማዊ ሆነው ቅርጽ ይዘው ህዝቡ በየቀኑ የሚጠቀምባቸው እንዲሆኑ፣ ሰው በ system ኡ የሚተማመንበት፣ ያጠፋ ሰው የሚፈራበት፣ ያላጠፋው ደግሞ confident ሆኖ ማንም አይነካኝም፣ ህግ አልተላለፍኩም ብሎ የሚኮራበት ስርዓት እንዲፈጠር ነው የምመኘው። ስለዚህ ይሄን ለማሳካት ያው ከሰው ከዜጋው ጀምሮ ሌሎች በታሪክ አጋጣሚ ኃላፊነት የጣለባቸው አካላት በሙሉ ይህንን ነገር ለማሳካት፣ ይህን ነገር ለመፍጠር እዚህ ሀገር ላይ ከፍ ያለ ቁርጠኝነት የሚፈልግ ነው የሚመስለኝና ያ እንዲሆን ነው የምመኘው።
አቶ ተስፋዬ፣ አቶ ቴዎድሮስ ጌታቸው የኢትዮጵያ ሕግ ባለሙያዎች ማህበር ስራ አስፈጻሚ አባል፣ ለነበረን ቆይታ በጣም ከልብ አመሰግናለሁ። መጪው የስራ ጊዜ እንግዲህ ጥሩ ነገሮችን የምታከናውኑበት እንዲሆን እመኛለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።